بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 91ን ይዤላችሁ ቀርባለሁ። የቁሉ ልሙአሊፉ ረሒመሁላህ الحديث 46 بعد المئة፣ ከ100 በኋላ 46ኛው ሐዲስ። عن أبي موسى الأشعري رضي الله عنه፣ ከአቡ ሙሳ ተይዞ የተወራ ነው። ስራውን አላህ ይውደድለትና ቃል እንዲህ አለ፣ خسفت الشمس ፀሐይ ተቀየረች ወይም ተጋረደች፣ ብርሃኗ ተጋረደ። في زمان رسول الله صلى الله عليه وسلم በነቢዩ ዘመኖች በነቢዩ ጊዜዎች ውስጥ አንድ ቀን ከዕለታት አንድ ቀን ፀሐይ ተጋረደች። فقام فزعا የአላህ መልእክተኛ ደንግጠው ቆሙ። يخشى أن تكون الساعة ቅያማ ይሆናል ብለው ፈርተው ቅያማ ተደፋ መስሏቸው ደንግጠው ቆሙ። طيب حتى أتى المسجد መስጊድ እስከመጡ ድረስ ማለት ወደ መስጊድ ሄዱ ማለት ነው ካሉበት ቦታ። فقام ቆሙ። ባለፈው እንደተናገርነው الصلاة جامعة ተብሎ ጥሪ ተደረገ። ከዚያም ሰዎቹ ተሰባሰቡ። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ሆነው አሰገዱ ነው። ፈሰላ ሰገዱ ነቢ ቢአጥወል ቅያሚን ረጅም በሆነ መቆም ማለት ቂርአቱን አስረዝመው ነው የቀሩት። ወሩኩዒን እንዲሁም ሩኩዕ ላይ ተስቢሑን አስረዝመው ነው ያሉት፣ ብዙ ተስቢሕ ብለዋል። ወስጁድን ስጁድንም እንደዚሁ ረጅም። ማ ረአይቱሁ አይቼውት አላቅም፣ የፈዓሉሁ ሲሰሩት ይህን አይነት አሰጋገድ ፊ ሶላቲሂ ቀጡ ባዘቦት ቀን በሚሰግዱት ሶላት ውስጥ ይህንን አይነት ርዝመት ሲያደርጉ ሲያስረዝሙ አይቼውት አላቅም። ቀጡ ማለት በፍጹም እንደማለት ነው። ثم قال ከዚያም እንዲህ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ባለፈው ኹጥባው አይሸቱ ሐዲስ ላይ ተምረነዋል። ከዚያም ውስጥ ኢነ ሀዚሂ ልአያት እነኚህ ተአምራቶች ማለትም ፀሐይና ጨረቃ መቀያየራቸው ወይም ደግሞ መጋረዳቸው፣ አለቲ እሷ ዩርሲሉሃ አላህ አላህ የሚልካት ነች፣ ተዓላ ዛተን ወሲፈትን ከፍ ያለው ጌታችን የሚልካት ነች። ላ ተኩኑ አትሆንም ሊመውት አሐዲን አንድ ሰው ስለሞተ፣ ወላ ሊሓያቲሂ ወይም ስለተወለደና በሕይወት ስላለ፣ ወላኪን አላህ ነገር ግን አላህ ዩርሲሉሃ ይልካታል ማለትም እንድትከሰት ያደርጋታል። ለምን? ዩኸውፉ ቢሃ ዒባደህ ባሮቹን በእሷ እያስፈራራ። እዩት፣ የውመል ቂያማ የሚባል ነገር አለ። ፀሐይ ብርሃኗን የምትገፈፍበት ወከዛሊክ በሰራችሁት ስራ ወረታ የሚከፈልባችሁ። አምላክ አላህ ሀያል ነው። ፀሐይን እንደዚህ መቀየር የሚችል ነው። ፀሐይ ከምድር በጣም በብዙ እጥፍ ትበልጣለች። ይህችን ዓለም ትልቅ ግዙፍ የሆነችን ዓለም ፀሐይን መቀየር የሚችል ሀያል ጌታ ነው አላህ ብሎና ከዚህም ውጭ ሌላ ብዙ ሕክማዎችን የያዘ ክስተት ነው። ፀሐይ መቀየር ማለት እንዲቀላል ነገር አይደለም። طيب እና አላህ ባሮችን እያስፈራራበት ነው አሉ። ፈኢዛ ረአይቱም ሚንሃ ሸይአን ፈኢዛ ረአይቱም ያያችሁ ጊዜ ሚንሃ ከነዚህ ከፀሐይና ከጨረቃ ሸይአን የሆነን ነገር መቀየርን መጋረድን ስታዩ ፈፍዘዑ ኢላ ዚክሪላህ ወደ አላህ ዚክር አላህን ወደ ማውሳት ፍጠኑ። ደንግጡ ማለት ፍጠኑ ማለት ነው። ወዱዓኢሂ እሱን ወደ መለመን አላህን ወደ መማፀን፣ ወስቲግፋሪሂ እርሱን አላህን ምህረት ወደ መጠየቅ ፍጠኑ ተቻኮሉ አሉ። አልቡኻሪዩ ወሙስሊም። ገሪቡል ሐዲስን ስንመለከት የኽሻ አንተኩነ ሰዓ ማለት አንተኩነ የሚለው ቃል ላይ አንተኩነ ሰዓቱ ሰዓተ በሁለቱም መቅራት ይቻላል። ካነ የምትባለው ቃል ናቂስና ታም የምትባላለች። ካነ ቢመዕና ውጅደ ከመጣ ቀጣው ፊደል ስሟና ኸበሯ የሚባል ነገር የለም። ፈትሐና ደማ አያስፈልጋትም ማለት ነው። ቀጣው ናቂስ ከሆነች ግን ወደ ቀጣው ስሟ ነው መርፉዕ መሆን አለበት። ኸበሯ ደግሞ መንሱብ መሆን አለበት።
ካነ ላሁ ገፉረን ረሒማ እንደምንለው። አፍወን፣ ይሄ የነሕው ቃዒዳ ነው፣ ብዙም አያስፈልጋቸውም። ፈዚዓን የሚለው ሓለ ከውኒሂ ፈዚዓን የደነገጡ ሲሆኑ በሆኑ ጸባይ ወይም የደነገጡ ሲሆኑ ተነስተው ወደ መስጊድ ሄዱ ነው የሚለው። ፈዚዕ የሚለውን ቃል ደግሞ ትንታኔ አድርገውበታል። ከቋንቋ አንጻር ምን ማለት እንደሆነ፣ የሆነ ነገር ደንግጦ እርዳታን መለመንን የሚይዝ ቃል እንደሆነ፣ ወከዛሊክ በአረቦች ቋንቋ ሁለት አይነት ትርጉም እንደሚይዝ፣ መደንገጥ ወይም ደግሞ መበርገግ የሚለውን የሚይዝና ወከዛሊክ ጩኸትንና እርዳታን መጠየቅን ወደ አንድ ነገር መጠጋትን የሚል ይህንንም ትርጉም የሚይዝ መሆኑን ይናገራሉ። ጠይብ፣ እዚህ ጋር ላቆያችሁና ወደ ቀጣዩ ስናልፍ ጥቅል ሐዲሱ የሚያስረዳ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከባህላቸው ውስጥ ይሄ የዓለም ዘፍጥረቱ ሲቀየር፣ መቀየር ነገር ሲገኝ፣ ኃይለኛ ነፋስም ይሁን ወይም ንጉድጓድ ጉርምርምታም ይሁን ወይም መብረቅ ነገር ወይም ፀሐይ መቀየር ወይም ጨረቃ መቀየር፣ ይሄ ነገር ሲከሰት፣ በእርግጥ ጨረቃ እንኳን አልተቀየረም ብለዋል በእሳቸው ዘመን ዑለማዎች። እንዲህ ያለ ነገር ሲከሰት ይህ ነገር አላህ ባሮቹን ማስፈራራቱ ነው። እንዲህ ያለ ነገር አደጋ እንዳያልፍባችሁ ተጠንቀቁ። ባለፉት ህዝቦች እንደተከሰተው እናንተም ጋር እንዳይከሰት ነው። እነሱ እንደጠፉት እናንተም እንዳትጠፉ ተጠንቀቁ። ግማሹ በመብረቅ የጠፋ አለ፣ ወከዛሊክ በንፋስ የጠፋ አለ፣ በዶፍ ወይም ደግሞ በማዕበል የጠፋም አለ ከባለፉት ህዝቦች ማለት ነው። እና እናንተም ተጠንቀቁ፣ እንደነዚያ እናንተም ከሆናችሁ የእናንተም ዕጣ ፈንታ እንደነዚያ ይሆናልና ተጠንቀቁ ብሎ አላህ ባሮችን ለማስፈራራት የሚያደርገው እንደሆነ ያስተምሩ ነበር ማለት ነው። ለዚህም ነው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የፀሐይ መጋረድ ሲከሰት ወደ ሶላት ፈጥነው ቆሙ። ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ የሆነ እውቀት በጌታቸው ስላላቸው ምን ያክል አላህ መፈራት እንዳለበትና መከበር እንዳለበት፣ ወከዛሊክ አላህን መጠባበቅ ያኒ የአዘዛቸውን መታዘዝ፣ የከለከላቸውን መከልከል፣ እንዲሁም ደግሞ የአላህ ቅጣት መኖሩን ስለሚያውቁና ያንን ሙራቀባ ስለሚያደርጉ ወደ ሶላት ፈጥነው ገቡ ይላል። መስጂድ ገብተው ሰዎችን ሶላት አሰገዱ። ሲያሰግዱ ረዘም ያለ ሶላት እንደሰገዱም እንደዚሁ ይጠቁማል ማለት ነው። እንግዲህ ከአሁን በፊት ታይቶ የማይታወቅ ረዘም ያለ ሶላት ነው ያሰገዷቸው። ቶበትንና ወደ አላህ መመለስን ግልጽ ለማድረግም ማለት ነው። እንግዲህ ሰግደው ሲያበቁ ነቢ ሰለላሁ ዐለይሂ ወሰለም አላህን በደንብ ከተማጸኑና ከለመኑ በኋላ፣ ከአላህ ጋር ከተወያዩ በኋላ ወደ ሰዎች ዞር ብሎ ደግሞ ምክርን ሰጡ። ምን አሉ? እነዚህ ተአምራቶች አላህ የሚልካቸውና እንዲከሰቱ የሚያደርጋቸው ሰዎች እንዲያስተነትኑ ነው፣ እንዲገሰጹበት ነው፣ ሰዎችን ለማስፈራራት ነው። እሱ ምንድነው ደግሞ የሚያስፈራራቸው? ወደ ዱዓ፣ እሱን ወደ መለመን፣ ወደ አላህ እንዲመለሱ፣ ምህረት እንዲጠይቁና አላህ እንዲያወሱ፣ ሶላት እንዲሰግዱ ይላል። እንግዲህ ይህንን አሕካም በተመለከተ እንዴት ነው መሰገድ ያለበት የሚለው አልፎልናል። የአይሸቱ ሐዲስ መለስ ብሎ ማጤን ያስፈልጋል የፈለገ ሰው። ኢብኑ ደቂቅ ልዒድ የሚባሉት ዓሊም ፈፍዘዑ የሚለው ቃል አሉ ፍጠኑ ለማለት ነው። ወደ አላህ ፍጠኑ፣ ወደ አላህ ተመለሱ፣ ቶብቱ፣ ትእዛዙን ስሩ፣ ተግብሩት የሚል ነው አሉ። ይሄ ፈፍዘዑ የሚለው ፊዕለል አምሩ ወይም ደግሞ ትእዛዛዊ ቃሉ አላህን መፍራት እንዳለብን፣ ዱዓ ማድረግ፣ ኢስቲግፋር ማድረግ እንዳለብን፣ ወደ አላህ መመለስ እንዳለብን፣ እነዚህ ደግሞ ወንጀልን የሚያብሱ ላጲሶች እንደሆኑና የወንጀል ማስማሪያ እንደሆኑ፣ ወከዛሊክ የሚያስፈራ ነገርና አደጋ ነገር ሲመጣ ቶበት ኢስቲግፋር ካደረግን ያ ነገር እንደሚከሰት እንደሚወገድልንም ይጠቁማል ይሉናል። ወደ ቀጣዩ ሐዲስ ስናልፍ ደግሞ ባቡል ኢስቲስቃ ይላል። ባብ የትምህርት ርዕስ መግቢያ ማለት ሲሆን ኢስቲስቃ ማለት ጠለቡ ሱቅያ መጠጥን መፈለግ ወይም ደግሞ ዝናብ እንዲጥልልን መፈለግ፣ ከአላህ መለመን ማለት ነው። ሶላተል ኢስቲስቃ ምክንያት ያለው የሶላት አይነት ነው። እሱ ምንድነው? ድርቅ መከሰት ነው።
ድርቅ ሲከሰት ሰዎች ሶላት ይሰግዳሉ፣ ዱዓ ያደርጋሉ፣ አላህን ይለምናሉ። ልክ እንደነ ኩሱፍ እንደነ ሶላተል ጀናኢዝ በምክንያት የሚሰገድ ሶላት ነው ማለት ነው። ዝናብ እንዲጥል ይደረጋል ወይም እንትኖቹ ምንጮችና ጉድጓድ ውሃዎች ሲደርቁ የሚደረግ የሶላት አይነት ነው። እና الحديث 47 74ኛው ሐዲስ ከ100 በኋላ عن عبد الله بن زيد بن عاصم المازني ይላል። ከአብዱላህ ብን ዘይድ ተይዞ የተወራ ነው። ቃል እንዲህ አለ፣ خرج النبي صلى الله عليه وسلم የአላህ መልእክተኛ ሰላት ሰላም ይውረድብዎትና ወጡ። የስተስቂ መጠጥ ለመፈለግ ከአላህ ዝናብ እንዲያጠጣቸው ከአላህ ለመለመንና ለመፈለግ ወጡ። ፈተወጀሃ ኢለል ቂብለቲ ወደ ቂብላ ፊታቸውን ዞሩ። የድዑ ዱዓ እያደረጉ፣ ወሐወለ ሪዳአሁ ጋቢያቸውንም አዟዟሩ። የለበሱትን ጋቢ ወይም ኩታ ከላይ የነበረውን ከታች ከውስጥ የነበረውን ከውጭ አዟዟሩት ማለት ነው። ثم صلى ركعتين ከዚያም ሁለት ረክዓ ሰገዱ። ጀሀረ ፊሂማ በእነሱ ጮሁ፣ ቢልቂራአቲ በቂርአት ጮሁ ማለት ቂርአት ሲቀሩ እየጮሁ ነው የቀሩት ማለት ነው። ልክ የዒሻ ሶላት እንደሚሰገደው ሁለት ረካ ወይም የፈጅር ሶላት እንደሚሰገደው እየተጮኸ ነው የሚቀራ። وفي لفظ በሌላ ዘገባ أتى المصلى ወደ መስገጃ ቦታ መጡ እና فتوجه إلى القبلة ወደ ቂብላ ዞረው ዱዓ አደረጉ፣ ሰገዱ ነው የሚለው። طيب ጥቅል ሐዲሱን ስንመለከት ነቢዩ ሰለላሁ ዐለይሂ ወሰለም መሬቲቱ የደረቀች ጊዜና ዝናብ የቀረ ጊዜ ሶሃቦቻቸውን ይዘው ወደ ሜዳ ወጡ። መስገጃ ቦታ አላቸው ሜዳ ላይ፣ ወደዚያ ወጡ ከአላህ ዝናብን ለመለመን። እናም ወደ ቂብላ ፊታቸውን ዙረው ዱዓ አደረጉ። ወደ ቂብላ ስትዞር ዱዓ ተቀባይነት ይኖረዋል የሚል እንትኑ ስላለ ማለት ነው። ከዚያም ዱዓ ማድረግ ጀመሩ። አላህን ይለምኑ ጀመር። ይህንን ድርቁን እንዲያስወግድላቸውና ዝናብ እንዲሰጣቸው። ይሄ ደግሞ ተፋኡል ለማድረግ ምን አደረጉ? ተፋኡለን ድርቁ ወደ ዝናብ እንዲቀየር በሚል ማለት ነው። ጋቢያቸውን አዟዟሩት። ከጥበት ወደ ስፋት፣ ከድርቅ ወደ ዝናብ እንዲቀየር በማሰብ ማለት ተፋኡል ይባላል። ይሄ ተፋኡል በአማርኛ ማአድሪ ምን እንደሆነ አንድን ነገር መመኘትና ያንን ነገር ክጃሎት ነገር ሊሆን ይችላል። ማአድሪ አማርኛውን ጥርት ጥርት ያለ አማርኛውን አላውቀውም። ከዚያም ሰሃቦቻቸውን አሰገዱ። ሁለት ረካ እየጮሁ ነው ቂርአቱንም የቀሩት ይላል። ሶላቱ ጃሚዕ ስለሆነ። ጠይብ ከዚህ ሀዲስ እሳ ምንድን ተረዳን የሚለውን ከያዝን ደግሞ አንደኛ ድርቅ ሲሆን ሶላት መስገድ ሱና ሶላት መስገድ መሽሩዕ እንደሆነ እንማራለን። ዑለማዎች ተስማምተዋል ሱና በመሆኑ። አቡ ሐኒፋ ሲቀሩ አቡ ሐኒፋ አይ ዱዓ ነው እንጂ የሚደረገው ሶላት አይሰገድም ይላሉ። የራሳቸው ተከታይ ግን ይህንን ከልፈዋቸዋል። ተው ሶላት ነው እንጂ የሚሰገደው ዱዓ ብቻ አይደለም ብለዋል። ሁለተኛው ኹጥባ እንደሚወደድ ኹጥባ መደረግ እንዳለበትም እንደዚሁ ሐሉን በተመለከተ ስለ ዝናብ የሚያወራ ወይም ደግሞ ቶብቱ የሚል ኢስቲግፋር አድርጉ፣ በደል የበደለ ሰው ካለ አውፉ ተባባሉ፣ የሰው ዕዳ ያለበት ከሆነ እንደዚያ ነገሮች በጥቅሉ ተውበት እንዲያደርጉ ያዛቸዋል ማለት ነው ኢማሙ ኹጥባ ሲያደርግ። ሌላው ሶላቱ ከመሰገዱ በስተፊት ነው ኹጥባ መደረግ ያለበት። ይሄ በአንዳንድ ሐዲሶች መጥቷል ይላል። ፊ ሙስነድ ኢማም አሕመድ ደግሞ ሶላትን ነው መጀመሪያ መደረግ የሚልም ተዘግቧል ይላል። አልሙሂም ጅምሁር አልዑለማ የሄዱበት ቀብለ ሶላት መሆን አለበት የሚል ነው። ሻፊዕያዎችና ሐናቢላዎች ሌሎችም እንደዚሁ ሶላቱን ይጀምር ከኹጥባ በስተፊት ይላሉ። ኢማሙ አሕመድ ሶስት አይነት ዘገባ አላቸው። አንደኛው ኹጥባው ይቀደም፣ ሁለተኛው ሶላቱ ይቀደም፣ ሶስተኛው ሁለቱም ይቻላል የሚል ማለት ነው። ሌላው ዱዓ ሲደረግ ወደ ቂብላ መዞር ሱና እንደሆነ ሶላተል ኢስቲስቃ ላይ ያስተምረናል። ወከዛሊክ ጋቢን ማዟዟርም ሱና እንደሆነ ያስተምረናል። ሌላው الجهر في صلاة الاستسقاء፣ ሶላቱን ሲያሰግድ ቂርአቱን ሲቀራ ጮሆ መቅራት የሚወደድ መሆኑን ያስተምረናል ማለት ነው። وهذا شأن كل صلاة تكون جامعة كالجمعة والعيدين والكسوف ይላል። ኩሱፍም ላይ እንደዚሁ በግልጽ አላስቀመጠውም ነበር ባለፈው። እሱም ተጩሆ ነው የሚቀራው የሚለውን እዚህ ጋር ገልጸውታል ማለት ነው ሼኽየው። በስተመጨረሻ የምናየው ሜዳ ላይ መሰገድ እንዳለበት ነው። ሰው ሰፋ ባለ ቦታ ላይ በብዛት እንዲሰባሰቡ ድክመታቸውንና ስንፈታቸውን ለአላህ ግልጽ አድርገው ለአላህ የመዋረድና የድህነትን የክጃሎትን እጃቸውን ዘርግተው ከአላህ ዘንድ ረሕመትን እንዲለምኑ ሜዳ ላይ ነው መሰገድ ያለበት ይላል። እንግዲህ ያው ፊቅሁ ላይ ሌላ ብዙም የሚጨማምረው ነገር አለ። 3 ቀን ጹሙ እንዲጾሙ ይዘዛቸው የሚልም አለ። ወከዛሊክ ከብቶቹን፣ ልጆቹን፣ ህፃናቶቹን ይዘው ይውጡ እንዳይጣቡ ጥጃዎቹ ከእናቶቻቸው ጋር ሲንጫጩ አላህ አይቶ ቢያዝን እንኳ ምናምን የሚሉት ነገር አለ። አልሙሂም የዚህ ቦታ ስላልመጣ ነው እንጂ ይሄን ይመስላል ነው። እንግዲህ የዛሬው ትምህርታችን እዚህ ጋር ያበቃል። ደግሞ ትምህርቱ ግን ርዕሱ አላለቀም። በቀጣይ ጊዜ ሌላ ጊዜ እንመለከተዋለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።